ያው በቋሚነት 1100 ተመጋቢዎች አሉን። አሁን ደግሞ ለረመዳን ብለን 2000 ቤተሰቦችን እያስፈጠርን እንገኛለን ማለት ነው። እና በአሁኑ ወቅት ባቡል ኸይር ላይ ከፍተኛ የሚባል የቦታ ችግር አለ።
በኋላ ትልቅ ማሰልጠኛ እንከፍታለን። ለስደት ተመላሾች ነው እንዳለ ክፍለ ሀገር የሚሄዱ ልጅ ያላቸው የስደት ተመላሾች መጀመሪያ አእምሯቸው ላይ psychologically ስልጠና እንሰጣቸዋለን።
ሰሚራ እባላለሁ። የባቡል ኸይር አምባሳደር ነኝ። ዛሬ ባቡል ኸይርን እንጎበኛለን።
የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት ገበታ፣ ከራስ ቆርሶ ለሰው የህይወት ስጦታ።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር፣ የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት ገበታ፣ ከራስ ቆርሶ ለሰው የህይወት ስጦታ።
ባቡል ኸይር፣ ባቡል ኸይር፣ የመልካሞች አምባ የበጎነት ህብር።
ባቡል ኸይር፣ ባቡል ኸይር፣
የመልካሞች አምባ የበጎነት ህብር፣ የህይወት አዝ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ ድንገተኛ ዚያራ ወደ ባቡል ኸይር። ባቡል ኸይር ስንመጣ በድንገት ነው እንግዲህ፣ ተጠርተንም አይደለም ወይም ደግሞ በራሳችን ጊዜ ስንመጣ ያየነውም ማመን አቅቶናል። ወቅቱ ረመዳን እንደመሆኑ መጠን ብዙ አይነት ደስ የሚሉ መጠነ ሰፊ የሆኑ ስራዎች አሉ። እስኪ ሰዎቹን ወደ ውስጥ ገብተን ከማግኘታችን በፊት ውጭ ላይ የሚተራመሰው ህዝብ ምንድን ነው ብለን እንጠይቅ። ተከተሉ።
ዙሪት ፈተናው ሲጠና መዳፍ ሲዘረጋ ለኩራሽ ልመና።
ተመልካቾቼ እንግዲህ ውስጥ ላይ በጣም ብዙ ህዝብ አለ። ውጭ ላይ ያሉትን መጀመሪያ ያስፈለገኝ ለምንድን ነው የተቀመጡት የሚለውን ከባለቤቶቹ ወይም ደግሞ ባቡል ኸይርን ከሚያንቀሳቅሱት ሰዎች መስማት አልፈለግኩም። የፈለግኩት ከአንደበታቸው ነው። ሰላም ናችሁ? ሁሉ አማን?
አልሐምዱሊላህ።
ምን እያደረጉ ነው እዚህ?
ምግብ ጠበቅን፣ ያው ወረፋ የጠበቅን ባቡል ኸይር ቀለብ ይቀልበናል የሱ ብለን ቁጭ ብለናል።
እዚህ ነው የምትመገቡት ሁሌ?
አዎ፣ 3 አመታችን ይሆን ደርሰዋል። እንበላለን፣ እንጠጣለን። የቸገረን አንዳንድ ነገርም ይጠቅሙናል።
ረዳት የለዎትም?
እኔ ያው ሰው ቤት ልብስ አጥባለሁ። ባለቤትም ያመዋል። ተማሪ ልጅ አለኝ፣ አባትም የላት ልጅ አለኝ። ያው በጉልበቴ ነው እንጀራም በዚህ እንትን።
መኖር ሲያንገፈግፍ በረሃብ ፈተና ሰው መሆን ሲክ
ባቡል ኸይር እንዴት አገኛችሁ?
ያው አልሐምዱሊላህ፣ ያው አላህ ጀዛ ይክፈላቸውና ያው የተቸገሩትን እንትን አድርጎ በፊት ስራ ነበረ። ያው ስራ ታምሜ ነበርኩ። ያው እንደዚህ ሆኜ ያው ስራም ስላጣው ችግርተኛ ነህ ሲል አስገቡኝ።
Okay። ውድ የተከበራችሁ ተመልካቾች እንግዲህ ከአንደበታቸው እንደምሰሙት ነው። ውስጥ ያለው ግቢ የባቡል ኸይር ግቢ በጣም ጠባብ ከመሆኑ የተነሳ የተቀበለው ደግሞ በጣም የሚመግባቸው ቁጥራቸው ብዛት አንጻር ግቢው ትልቅም ቢሆን ትንሽ ሆኖ ነው የሚታየው። ስለዚህ ባለመብቃቱ ምክንያት ውጭ ላይ ወረፋ ለመጠበቅ ተገደዋል ማለት ነው። እስኪ ደግሞ ሌሎችንም አለፍ አለፍ እያልን ለማየት እንሞክራለን። በነገራችን ላይ መያዝ ያለባችሁ ባቡል ኸይር ውስጥ ሃይማኖት፣ ዘር፣ ቀለም አይመርጥም። ሁሉንም ነው እየመገበ እየረዳ እያቋቋመ የሚገኝ።
ውድ የተከበራችሁ ተመልካቾቼ፣ ይህ የምታዩት ማህበረሰብ ውጭ ላይ በባቡል ኸይር ለመመገብ ወይም ደግሞ ባቡል ኸይር ጋር ቋሚ ተመጋቢዎች ናቸው። ግን ውስጥ ያለው ግቢ ሞልቶ ባለመቻሉ ምክንያት እንደዚህ ወረፋ እየጠበቁ ነው። So ባቡል ኸይር በጣም መጠነ ሰፊ ስራዎችን ከመስራቱ አንጻር ግን በቂ ግቢና በቂ የራሱ የሆነ የሚረዳበት ቦታ ባለመኖሩ ምክንያት ሰዎች እንደዚህ ለምግብ ወረፋ በመጠበቅ ላይ ነው የሚገኙት ማለት ነው። እና እንደምታዩት ነው ሁሉንም እስከ I think እስከ ኋላ ድረስ ነው የሚዞረው። በጣም ብዙ ህዝብ ነው ያለው። ማመን ነው የሚያቅታችሁ።
ጀንበሩ ሳትጠልቅ ሳለክ እንደ ብርቱ እንደሮህ ተማልዶ በጉብዝና ወራቱ።
ውድ የተከበራችሁ ተመልካቾቼ፣ እንግዲህ ይህ የምታዩት ማህበረሰብ አጠቃላይ አሁን እንግዲህ ሁለተኛ season ተመጋቢ ነው። ውስጥ ያለው እንዳለ ሆኖ ይሄ ገና ወረፋ የሚጠብቅ ነው። ከዛ በዛ ላይ ፍጡር አለ። በጣም ከአቅም በላይ የሆነ ስራ ነው እየተሰራ ያለው በባቡል ኸይር። አላህ ኸይር ጀዛቸውን ይክፈላቸው። እንደምታዩት ነው። ከዚህ ጀምሮ ነው ያለው ሁኔታ ማለት ነው።
መሆኑን ያሳየው ያለውን አካፍሎ
አሁን ወረፋ የደረሳቸው almost እየገቡ ነው እንደምታዋቸው። ይህን ሁሉ ህዝብ መመገብ ማለት በየቀኑ በጣም ከባድ ከባድ ነው፣ ይሰቀጥጣል።
የመልካሞች አምባ የበጎነት ህብር።
ስንት percent አለው? ውድ የተከበራችሁ ተመልካቾቼ፣ እንግዲህ ውጭ ላይ ያለውን ተራውን ጠብቆ ለመመገብ የሚገባውን እንዳያችሁት ነበር። እስኪ ውስጥ ላይስ ምን አለ? ተመግበው የሚሄዱ አሉ። እስኪ አሁን ላይ ደግሞ እነዛ የሚጠብቁት የትኛውን ነው የሚለውን እስኪ ገብተን እናያቸው። ኑ። የተከበራችሁ ተመልካቾች፣ እንግዲህ እንዳያችሁት የባቡል ኸይር ውስጥ ላይ ያሉት አሁን ለምገባ ready የሆኑት ይህንን ይመስላል። እንዳያችሁት በጣም ብዙ ህዝብ ነው ያለው። ግን ቢሆንም ያው ግቢው በቂ አይደለም። በጣም ከብዛታቸው አንጻር ይሄ ሰውንም እንደልባቸው ማስተናገድ ያልቻሉበት ሁኔታ ነው ያለው። እንግዲህ በዚህ አካባቢ እህቶች ወንድሞች እየሰሩ ነው። ይሄ ለፍጡር ይመስለኛል። እንዴት ዋላችሁ? እንዴት ነው? ሰላም አለይኩም። ሰላም ነው አለ። ይሄ እንዳለ የምታዘጋጁት ለአፍጥር ነው ወይስ?
ላፍጥር ነው። ላፍጥርና በዛም ያው ይዞት ነው የሚሉት ለስሁርም አንድ ላይ ጠቃለው ነው።
ባቡል ኸይር በጣም በተለየ መልኩ ሰው በዝቶ እያየሁኝ ነው። ረመዳን ስለሆነ ነው ወይስ ምንድን ነው? እኔ በጣም እንትን ነው።
ዘንድሮ ተጨማሪ ሰው አድርገናል። ብዙ ሰው አዎ፣ ጭማሪ ያለ የተፈናቀሉ ሰዎች ምናምን ነበሩና እነሱ እንዳለ ዘንድሮ ተቀብለናል።
ስለዚህ አሁን ሁለት ስራ ነው የሆነው ማለት ነው። አፍጥርም አለ፣ ቋሚ ተመጋቢዎችም
አሉ። አዎ።
አንጀቷ ቢታጠፍ የምትቀምሰው አጥታ ወጣች እናት ዓለም መዳፏን ዘርግታ።
ውድ የተከበራችሁ ተመልካቾች፣ አሁን ደግሞ ባቡል ኸይር ውስጥ ለምገባ ከገቡት ውስጥ ቦታ ከያዙት ውስጥ አንዳንድ ሰዎችን እስኪ እናናገር ብለናል። ማን በልህ እናታችን?
ፈቲያ ዩሱፍ። ፈቲያ ዩሱፍ።
ፈቲያ ዩሱፍ ከየት ነው የመጡት?
እዚሁ ሰፈር ነው።
እዚሁ ሰፈር ነው። ባቡል ኸይር ጋር ከገባችሁ ስንት ጊዜ ሆናችሁ? ባቡል ኸይርንስ እንዴት አያችሁት?
ባቡል ኸይር በጣም ጥሩ ነገር አለው። አሁን እኔ የቲም ልጆች ነው ያዝኩት። ባለቤቴ ከሞተ 2 አመቱ ነው እና በጣም ብዙ ድጋፍ አለው። በጣም ይደግፉኛል፣ ባለ ነገር ይረዱኛል። እኔ በጣም ተመችቶኛል ባቡል ኸይር። ምክንያቱም በቀን አንድ የምንበላው የነበረው እነሱ ጋር ከመጣን በቀን 3 ጊዜ መብላት ጀመርን። አልሐምዱሊላህ ረበል ዓለሚን። በጣም ጥሩ ነገሮች አሉት።
ልጆቼንም ልብስ ባጡ ሰዓት ልብስም ይሰጧቸዋል። መረዳት ያለባቸው ነገሮች ይደግፏቸዋል፣ ያግዟቸዋል። እና በዚህ ቢቀጥል አይቀንስ ነው ምለው። አላህ ኸይሩን ይጨምርላቸው። ለነሱም ጥሩ ድጋፍ አለ። ለተቸገረ ወገን ይረዳሉ። በቤትም ክራይ ያሉትን ነገሮች ያግዛሉ።
ውድ የተከበራችሁ ተመልካቾች እንግዲህ የሰዎችን ሮሮ እንደምታዩት ነው። አሁን ደግሞ እስኪ ከሀኒ ጋር በዙ ተከታተሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሀናን ነኝ ከባቡል ኸይር። ስሜ እንግዲህ ያው ሀናን ማህሙድ እባላለሁ። ለማታውቁኝ የባቡል ኸይር መስራችና ዳይሬክተር ነኝ። ባቡል ኸይር የበጎ አድራጎት ድርጅት ማለት ነው። እንግዲህ ባቡል ኸይር በአሁን ሰዓት ትንሽ ውጥረት አለበት። ምክንያቱም normal ምገባና ኢፍጣሩ ተያይዞ በአሁን ሰዓት ከተለያዩ ቦታ የመጡ በተፈናቅለው እንደገና ደግሞ መፈናቀል ብቻ ሳይሆን በድርቅ ከተለያዩ ቦታ የመጡ ከወለጋ፣ ከሀረር፣ ወላሂ ከሶማሌ ክልል በፊት ደግሞ ከወሎ ተፈናቅለው መጥተው ያልተመለሱ እነዚህ ሁሉ ቤተሰቦች ወደ 2000 ሰው ነው አሁን ለብቻ ከ normal ተመጋቢ ውጭ እያስፈጠርን ያለ ነው። ያለው ሁኔታ በጣም ያሳዝናል። ማለት እኛም እንደ ሀገር በዚህ ደረጃ ሁሉም ተረጂ መሆኑ እንደኔ በጣም እንግዲህ አስፈርቶኛል። ኢንሻአላህ አላህ ኸይሩን ያምጣው። በእኛ ወንጀል ነው። ጎረቤት ጎረቤቱን ቢጠይቅ፣ ቤተሰብ አክስቱን ያክስቱን ልጅ ቢጠይቅ ምናልባት እንደዚህ አይነት ነገሮች የሚቀንሱ ይመስለኛል። ግን እንደ አጠቃላይ አሁን ላይ እየመገብን ነው ያለ ነው። በዋነኝነት ምገባ ስለምንሰራ ማለት ነው። የንጽህና መጠበቂያ እንሰጣለን፣ ልብስ እንሰጣለን፣ ሕክምና ከኛ ነው። አሁን ደግሞ በቅርቡ ከኢድ በኋላ ትልቅ ማሰልጠኛ እንከፍታለን። ለስደት ተመላሾች ነው። እንዳለ ክፍለ ሀገር የሚሄዱ ልጅ ያላቸው የስደት ተመላሾች መጀመሪያ አእምሯቸው ላይ psychologically ስልጠና እንሰጣቸዋለን። ከዛ በኋላ የተለያየ የስልጠና ማዕከል አዘጋጅተንላቸዋል። የልብስ ስፌት ስልጠና አዘጋጅተናል። የጫማ ስራ፣ ጫማ እንዴት ቤታቸው ሰርተው ለሌሎች እንደሚሰጡ፣ የዳቦ ቆሎ፣ የኬክ የተለያዩ ነገሮች እንዲሰለጥኑ አዘጋጅተንላቸዋል። ስለዚህ እናንተ ደግሞ እዚህ ላይ ተባበሩ። ምክንያቱም እነዚህ እህቶች ወላሂ በጣም ለቤተሰቦቻቸው ለሀገር መስዋዕትነት የከፈሉ ናቸው። እኛ እንደ መጀመሪያ የባቡል ኸይር የአረጋውያን መርጃ ነበረ ያዘጋጀነው፣ ለዛ ነበር purpose ኡ። አሁን ግን እነዚህን እህቶች ስናይ ደግሞ ወላሂ በጣም ለሀገር መስዋዕትነት የከፈሉ እህቶች ናቸውና ክፍለ ሀገር የሚሄዱት ከነ ልጆቻቸው የሚያርፉበት 3 ወር ሰልጥነው ስልጠናውን ሲጨርሱ ይወጣሉ። የ6 ወር ስልጠናም ያላቸው 6 ወራቸውን ሲጨርሱ ይወጣሉ ማለት ነው። ስለዚህ እዚህ ላይ ተረባረቡ። እህቶቻችን ናቸው ከአሁን በፊት ብዙ መስዋዕትነት ሲከፍሉ የነበሩ። ኢንሻአላህ በቅርብ ቀን ከረመዳን በኋላ እናስመርቃለን። ሁላችሁም ተጋብዛችኋል። ተረባረቡ። አንድ የልብስ ስፌት፣ አንድ ኮምፒውተር ከእያንዳንዱ ሰው የሚችለውን አንድ ሰው አንድ ኮምፒውተር፣ አንድ ሰው አንድ የልብስ ስፌት ያምጣ ብለን ያው የዚህን ዘመቻ ጀምረናል። ረመዳን ነው፣ ከይር ነይቱ። ዘካችሁን እንዳልኳችሁ ለተለያየ እንትን ከምታውሉ ራሳቸውን እንዲማሩበት እንዲሰለጥኑበት የልብስ ስፌት ገዝታችሁ ቋሚ የሆነ ነገር ኮምፒውተር ገዝታችሁ ብትሰጡ ለእናንተም የተሻለ ነው ላለው። ባቡል ኸይርን ዘይሩ፣ ጎብኙ፣ ስለ ባቡል ኸይር አውሩ፣ ሰዎች ይወቁት። ቦታ በጣም ተቸግረናል። ወላሂ ሁለት አባቶች ተገጭተውብናል። ምግብ ፍለጋ ሲንከራተቱ ማለት ነው። ቦታ ባልጠፋ ቦታ ይኸው ሰው መንገድ ላይ ይንከራተታል አንድ ምግብ ፍለጋ። ስለዚህ እኔ ደግሞ ማስተላልፈው ለአዲስ አበባ ከንቲባ ለወይዘሮ አዳነች አቤቤ ነው። ሰዎች በጣም እየተንከራተቱ ነው መንገድ ላይ፣ ቦታ ሞልቷል፣ ቦታ አልጠፋም። ግን በጣም በሚያሳዝን ሁኔታ በቃ አንድ ምግብ ፍለጋ አስፋልት ላይ እየተንከራተቱ ነው ያሉት። ያውቁታል ቤቱን፣ ወይም ደግሞ መጥቶ ይጎብኙንና እነዚህ ሰዎች ምን ቢሰሩ ነው እንደዚህ የተንገፈገፉት ብለው ማየት ማመን ነው። መጥተው አንድ እልባት ቢሰጡት ደስ ይለኛል። በተረፈ ረመዳን ሙባረክ እላለሁኝ። አላህ ረመዳናችንን ከተቀበላቸው ሰዎች ያድርገን።
አውፍ እንባባል፣ እንተዛዘን፣ እናቶቻችን አባቶቻችንን ዘይር። ለምን አላህ ሀገራችን ላይ ረህመት እንዲያመጣ ለሰዎች ቅን እናስብ እና 7335 OK ብላችሁ የባቡል ኸይር ቤተሰብ ይሁኑ ላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ነኢማ ተህሊል እባላለሁ። የባቡል ኸይር executive secretary and admin ነኝ። እንግዲህ ባቡል ኸይር በዋናነት ስራው ምገባ ላይ ነው። እንደዛ ስንላችሁ ያው በቋሚነት 1100 ተመጋቢዎች አሉን። አሁን ደግሞ ለረመዳን ብለን 2000 ቤተሰቦችን እያስፈጠርን እንገኛለን ማለት ነው። እና በአሁኑ ወቅት ባቡል ኸይር ላይ ከፍተኛ የሚባል የቦታ ችግር አለ። እንደምትመለከቷቸው እነዚህ ቤተሰቦች እንዳለ ምግብ ፍለጋ የተቀመጡ ናቸው። አንድ እናት ወይ አንድ አባት ምግብን ፍለጋ ወጥተው በፀሐይ መንከራተት ማለት በጣም ከባድ ነገር ነው። እነዚህ ሰዎች አሁን ፀሐይ እያቃጠላቸው ነው። ዝናብም ሲሆን በዛው ልክ ዝናቡ ይመታቸዋል ማለት ነው። እና ይህንን ፕሮግራም የሚከታተል ሁሉ ያው ይህንን ችግር ከግምት ውስጥ በማስገባት የእነዚህን ቤተሰቦች ችግር ፈቺ እንድትሆኑ በዚሁም ጥሪዬን አስተላልፋለሁ። እንግዲህ ባቡል ኸይርን የምታውቁትም ሆነ የማታውቁትም በረመዳን መታችሁ እንድትዘይሩን ጥሪያችንን እናቀርባለን። እንዲሁም የአንድ ቤተሰብ ባቡል ኸይር ላይ አንድ ቤተሰብን ለማስፈጠር ከፈለጋችሁ በአንድ ሰው 3500 ብር ከፍላችሁ የሰደቃው ተካፋይ መሆን ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።